ሰላም፣ ሱልጣን አውቶ ነኝ። ከባለፈው የቀጠለ ትምህርት ዛሬ የምናየው የ engine ወይም የሞተር ዋና ዋና ክፍሎች እና ተግባራቸው ወይም ስራቸውን ነው የምናየው። የሞተር ዋና ዋና ክፍሎች የምንላቸው 9 ሲሆኑ ከነዚህም ውስጥ መጀመሪያውና ዋናው ሲሊንደር ነው። ሲሊንደር አሳ መሰል ቅርጽ ኑሮት ከላይና ከታች ክፍት ሲሆን በውስጡ አየር ወይም አየርና ቤንዚን የሚታመቁበትና የሚቀጣጠሉበት ክፍል ምን እንለዋለን? ሲሊንደር እንለዋለን። ስለዚህ የሲሊንደር የምንለው ክፍል እዚህ ጋር የምናየው ሲሆን ይሄ ሲሊንደር በቤንዚን ሞተር ላይ አየርና ቤንዚን፣ በናፍጣ ሞተር ላይ አየር ብቻ በማስገባት እንዲታመቅና እንዲቀጣጠል የሚያደርግልን ክፍል ነው ማለት ነው። ሁለተኛው ፒስተን ነው። ከሞተር ዋና ዋና ክፍሎች ውስጥ ፒስተን በሲሊንደር ውስጥ በተለያየ ጊዜ በመንቀሳቀስ አንድ ጊዜ አየር ወይም አየርና ቤንዚን ስቦ በማስገባት፣ በማመቅ፣ በማቃጠል መጨረሻ ላይ ጭሱን ገፍቶ የሚያስወጣ ምን እንለዋለን? ፒስተን እንለዋለን። ስለዚህ የፒስተን ተግባር በሲሊንደር ውስጥ እየተንቀሳቀሰ አራት ስራዎችን መስራት ነው። የማስገባት ምት፣ የማመቅ ምት፣ የኃይል ምትና የማስወጣት ምትን ይሰራል ማለት ነው። ሶስተኛው ክፍል connecting rod ነው ወይም ቤላ፣ ጣሊያንኛ ቤላ ይባላል ወይም አገናኝ ዘንግ እንለዋለን። አገናኝ ዘንግ ፒስተንን እና crankshaft ወይም ኮሎን የሚያገናኝ ሲሆን በፒስተን አናት ላይ የሚፈጠረውን ወይም የሚያርፈውን ኃይል ለኮሎ ወይም ለ crankshaft የሚያስተላልፍልን ክፍል ምን እንለዋለን? አገናኝ ዘንግ እንለዋለን ማለት ነው። ስለዚህ የአገናኝ ዘንግ ስራ ፒስተንንና ኮሎን ማገናኘት ነው ማለት ነው። አራተኛው piston pin። Piston pin ደግሞ piston pin የምንለው ክፍል ፒስተንንና ቤላ ወይም አገናኝ ዘንግን የሚያገናኝልን ክፍል ምን እንለዋለን? Piston pin እንለዋለን ማለት ነው። ስለዚህ piston pin እዚህ ጋር የምናያት እቺ ቢጫዋ ክፍል ስትሆን እዚህ ጋር ያለውን ኮሎ፣ ይቅርታ፣ ቤላ ወይም አገናኝ ዘንግ፣ በተጨማሪ ደግሞ ፒስተን ሁለቱን አንድ ላይ connect የሚያደርግልን ወይም የሚያገናኝልን ክፍል ምን እንለዋለን? Piston pin ይባላል ማለት ነው። አምስተኛው ከሞተር ዋና ዋና ክፍሎች ውስጥ piston ring ነው ወይም ፋሻ ወይም ቀለበቶች። በአገልግሎት ደረጃ ሁለት አይነት ቀለበቶች አሉ በፒስተን አናት ላይ የሚገኙ። መጀመሪያው የመቃ ቀለበት ነው። ሁለተኛው የዘይት ቀቢ ቀለበት የምንለው ሲሆን እዚህ ጋር እንደምናየው ፒስተን አለ። እንደምታዩት እነዚህ ቢጫዎቹ የመቃ ቀለበት ናቸው። ከታች የምናያቸው የዘይት ቀቢ ቀለበቶች ሲሆኑ የመቃ ቀለበት ስራው ምንድነው? በሲሊንደር ግድግዳና በፒስተን መካከል ያለውን ክፍተት በመዝጋት ጥሩ እመቃና ጉልበት እንዲኖር የሚያደርግልን ምን እንለዋለን? የመቃ ቀለበት እንለዋለን። ሁለት ቀለበቶች አሉ። ሁለተኛው ቀለበት ደግሞ የዘይት ቀቢ ቀለበት ነው። የዘይት ቀቢ ቀለበት ፒስተን በሲሊንደር ውስጥ በተለያየ ጊዜ ወደ ላይና ወደ ታች ሲንቀሳቀስ ድርቀት እንዳይፈጠር ዘይት በመቀባት ልስላሴ እንዲኖር የሚያደርግልን እንለዋለን? የዘይት ቀቢ ቀለበት ይባላል ማለት ነው። ስለዚህ እነዚህ ሁለቱ በፒስተን አናት ላይ የምናገኛቸው ቀለበቶች ናቸው ማለት ነው። ስድስተኛው ኮሎ ወይም crankshaft። ኮሎ ወይም crankshaft ወጣ ገባ ቅርጽ ያለው፣ የሙቀትን ኃይል መቋቋም የሚችል፣ የፒስተንን ቀጥታ ዙር ወደ ክብ ዙር፣ የፒስተንን ቀጥታ እንቅስቃሴ ወደ ክብ ዙር የሚለውጥልን ክፍል ሲሆን በተጨማሪ camshaft ወይም በ camshaft ን እንዲሽከረከር የሚያደርግልን ክፍል ነው። በምን በምን እንዲሽከረከር ያደርጋል? ጥርስ ለጥርስ፣ ጥርስ ባለው ችንጋና በሰንሰለት በመገናኘት ኃይልን የሚያስተላልፍልን፣ ወደ camshaft ኃይልን ያስተላልፍልናል ኮሎ ማለት ነው። ስለዚህ ይሄ ኮሎ የምንለው ክፍል እንደምታዩት ወጣ ገባ ቅርጽ ያለው ነው። የሙቀትን ኃይል መቋቋም የሚችል፣ ፒስተንን ቀጥታ እንቅስቃሴ ወደ ክብ ዙር የሚለውጥና camshaft ኡን በሶስት አይነት መንገድ የሚያሽከረክር ነው። በተጨማሪ የውሃ ፓምፕ፣ ጄኔሬተር፣ ዲናሞ ማለት ነው። የመሪ ዘይት ፓምፕ፣ compressor እነዚህን የመሳሰሉትን እንዲሰሩ የሚያደርግልን ሲሆን በተጨማሪም injection pump፣ በናፍጣ ሞተር ላይ injection pump እንዲሰራ ያደርጋል ማለት ነው። ስለዚህ ኮሎ ዋናው ስራው ግን ምንድነው? የፒስተንን ቀጥታ እንቅስቃሴ ወደ ክብ ዙር የሚለውጥልን ክፍል ነው። ሰባተኛው camshaft ወይም አልብሮካም የሞተር ዋና ክፍል ነው። Camshaft ወይም አልብሮካም ከ crankshaft ወይም ከኮሎ ጋር፣ ከዚህ ከኮሎ ጋር በስንት አይነት መንገድ ይገናኛል ብለናል? በሶስት አይነት መንገድ ይገናኛል። ጥርስ ለጥርስ፣ ጥርስ ባለው ችንጋና በሰንሰለት በመገናኘት ኃይልን ያስተላልፋል ወይም ኃይልን ይቀበላል። ይሄ camshaft የምንለው ክፍል ማለት ነው። እዚህ ጋር ከታች የምናየው ክፍል camshaft ይባላል። ስለዚህ ይሄ camshaft ከ crankshaft በሶስት አይነት መንገድ ኃይልን በመቀበል አስወጪና አስገቢ ቫልቮችን እንዲከፈቱ ያደርጋል። ሁለተኛ የነዳጅ ፓምፕ እና የዘይት ፓምፕ እንዲሰሩ ያደርጋል።
ሶስተኛ በቤንዚን ሞተር ላይ የ distributor shaft እንዲሽከረከር የሚያደርግልን ክፍል ምን እንለዋለን? Camshaft እንለዋለን ማለት ነው። ስለዚህ ይህ camshaft ግን ኃይልን የሚወስደው ከማን ነው? ከ crankshaft ወይም ከኮሎ በሶስት አይነት መንገድ ነው። እንደየተሽከርካሪው አይነትና እንደ ሞተሩ አይነት ግን ይለያያል ማለት ነው። ሌላው ስምንተኛው ከሞተር ዋና ክፍሎች ውስጥ ስምንተኛው flywheel ወይም ቮላኖ ነው። Flywheel ወይም ቮላኖ ከኮሎ ወይም ከ crankshaft በስተኋላ በኩል በመገጠም ሶስት ስራዎችን ይሰራል። ይህ flywheel የሚገጠመው እዚህ ጋር ኮሎ ካልነው ክፍል በስተጀርባ በኩል ወይም በስተኋላ በኩል በመገጠም ሶስት ስራ ይሰራል። የመጀመሪያው የሞተር ሚዛን ይጠብቃል። በኃይል ምት ጊዜ የሞተር ሚዛን ይጠብቃል። የምታዩት ከባድ ክፍል ስለሆነ በኃይል ምት ጊዜ የሞተር ሚዛን የመጠበቅ አቅም አለው። ሁለተኛው ዙሪያው ባሉ ጥርሶች አማካኝነት ለሞተር ማስነሻነት ያገለግላል። እንደምታዩት ዙሪያው ባሉ ጥርሶች አማካኝነት ከሞተሪኖ ጋር በመቀናጀት ሞተርን ያስነሳልናል ማለት ነው፣ ወይም ለሞተር ማስነሻነት ያገለግላል። ሶስተኛ ለፍሪሲዮን መገጠሚያነት ያገለግላል። በአንዱ ገጽ በኩል ፍሪሲዮን ይገጠምበታል ማለት ነው። ዘጠነኛው ክፍል ቫልቮች ናቸው። ቫልቭ በአንድ ሲሊንደር አናት ላይ ሁለት አይነት ቫልቮች ይገኛሉ። አስገቢና አስወጪ ቫልቭ ወይም intake valve እና exhaust valve ማለት ነው። አስገቢ ቫልቭ በቤንዚን ሞተር ላይ አየርና ቤንዚንን፣ በናፍታ ሞተር ላይ አየር ብቻ የሚያስገባ ሲሆን አስወጪ ቫልቭ ደግሞ ጭሱን የሚያስወጣልን ክፍል ነው ማለት ነው። ስለዚህ በአንድ ሲሊንደር አናት ላይ ሁለት አይነት ቫልቮች ይገኛሉ ማለት ነው። 10ኛው ክፍል gasket ነው። Gasket ወይም head gasket የምንለው በ cylinder head እና በ cylinder block መካከል በመገጠም ውሃና ዘይት እንዳይቀላቀል የሚረዳ ክፍል ወይም የሚያደርግልን ክፍል gasket እንለዋለን። እዚህ ጋር የምናየው ይሄ gasket ይባላል ማለት ነው። ስለዚህ ይሄ gasket በ cylinder head እና በ cylinder block መካከል በመገጠም ውሃና ዘይት እንዳይቀላቀል የሚረዳ የሞተር ዋና ክፍል ምን እንለዋለን? Gasket እንለዋለን ማለት ነው። ስለዚህ ለዛሬ የያዝናቸው ትምህርቶች ይህን ይመስላሉ። በሚቀጥለው ክፍል ስለ ሞተር ኃይል አጋዥ ክፍሎች እናያለን። አመሰግናለሁ።